እንግዲህ ዘፈኑ ስራ ነው፣ ሌላ ነገር የለውም። እና ሁሉም ሰው ደግሞ ማግኘት አለበት፣ ለማግኘት መስራት አለበት። ይሄ ነው፣ ሌላ ምንም አይነት point የለውም። አሁን ጊዜው የገንዘብ የዘመድ የሚለው ነገር ቤተክርስቲያን ውስጥ ዋና ሆኖ እየመራ ያለ ነገር እንደሆነ ማንም ያውቀው ነው እና በደንብ ክፍተት አለ። እኔ ነቅቼ በራሴ መንገድ ራሴ እንዳበረታታሁት ለመስራት እንደሞከርኩ ሁሉ ሌሎችም ሰዎች ወጥተው ሰርተው ማግኘት የሚገባቸውን የሚፈልጉትን ነገር ማግኘት ይችላሉ ብዬ አስባለሁ። በምድር ላይ ብዙ ሃይማኖቶች አሉ። ሰዎች የተለያዩ ሰዎች በአስተሳሰብ በእምነት የተለያዩ መሆናቸውን ነው የሚያስረዱት እንጂ ምንም አንዱ በሰው ላይ ተጽዕኖ የሚያደርግ ነገር አይደለም። ከሃይማኖት ጋር የሚገናኝ ነገር የለውም። ይሄ ስራ ነው። ማንም ሰው ደግሞ ሰርቶ ማግኘት ካለበት በተሰጠው talent መስራት አለበት ብዬ ነው የማምነው እንጂ በቃ ጊዜ ማባከን የለብንም። ከሃይማኖት ጋር ከተለያዩ ነገሮች ጋር እያነካካን ማወሳሰብ የለብንም ብዬ ነው የማምነው። ልጅነቴ ነው ጴንጤ የሆንኩት። ከዛ በኋላ በመዝሙር ምናምን ነበረ ማገለግለው ቤተክርስቲያን ውስጥ። ነገር ግን አሁን እንዳልኩ አስተሳሰቤ ወይም ደግሞ ፍላጎቴ ጋር መጣጣም ሲያቅተው የግድ በራሴ ላይ መወሰን ነበረብኝ እና ከዚህ በፊት ያገኘሁትን እድል ባለመጠቀሜ ምናልባት ይቆጨኛል ብዬ አስባለሁ። እና በዚህ መንገድ ነው ያደግኩትም ያሳለፍኩትም የመጣሁበት ሂደት።
የሙጥኝ ላለው አንተን የሙጥኝ ከራኩበት ስፍራ እየቀረብኩኝ የሚተርፈው ሕይወት እንዲበዛልኝ የቃልን እውነት ለልቤ አብራልኝ። ከዛሬ ጀምሮ ሳልሆን እንደ ድሮ አንተን ብቻ እያየው መኖርን እሻለው።
ሰላማችሁ እንደ ወንዝ ይሁን። በጣም ወዳችሁ ማከብራችሁ ውድ በክርስቶስ ወጣት ቤተሰቦች እንዴት ናችሁ? ዛሬ እንግዲህ ትንሽ ለየት ባለ ቪዲዮ ነው የመጣሁት። አሁን ላይ እንግዲህ በጣም መነጋገሪያ እየሆነ ያለው የዘማሪ ሳሙኤል ጉዳይ ነው። ወደ ዘፈን ዓለም ገብቻለሁ ያለው ነገር ነው ማለት ነው። ከዚህም ጋር ተያይዘው ያው ሰዎች የየራሳቸውን ሀሳብ እየሰጡ ናቸው። ምንድነው ሶስት አይነት ሀሳቦች አለ። ወደ ሶስት አይነት ሀሳቦች እየሰማን ነው። አንደኞች ምንድን ነው የሚሉት? ምንም ያህል challenge ቢኖር ለጌታ በዘመርክበት፣ ኢየሱስ ያድናል ብለህ በዘመርክበት አንደበት ለዓለም መዝፈን የለብህም። ይህ ክህደት ነው። ኢየሱስን ክደህ ወደ ዓለም መሄድ የለብህም የሚል ነው አንደኛው። ሁለተኛው ደግሞ ሳሚ ጥፋት የለበትም፣ ጥፋቱ የቤተ ክርስቲያን ነው። ይህ ነገር እንዲሆን ያደረጉት ወይ ደግሞ ያደረገችው ቤተ ክርስቲያን ናቸው። የቤተ ክርስቲያን አገልጋዮች ናቸው እንደዚህ አይነት ነገር እንዲፈጠር ያደረጉት። ስለዚህ ሳሚ ላይ ምንም ጥፋት የለበትም፣ ችግሩ ያለው ቤተ ክርስቲያን ጋር የሚሉ ናቸው። ሶስተኛው ደግሞ ጌታ አሁንም ተጠቅመውበት ዓለምን ሊያስተምርበት ነው። በጥበብ በዘፈኑ ዓለምን ሊቀይር ይችላል። በዘፈኑ ተጠቅሞ ለሰዎች መልእክት ማድረስ ይችላል። ስለዚህ ችግር የለውም የሚል አስተሳሰብ ወይ ደግሞ አመለካከት ነው ያለ። በዋነኝነት እነዚህ አይነት ሶስቱ ሀሳቦች ይታያሉ። እኔ ወደ ሁለተኛው ሀሳብ አዘነብላለሁ። ምንድነው ጥፋቱ የቤተ ክርስቲያን ነው ብዬ ነው ማምነው። ይህ ነገር እንዲሆን ወይ ደግሞ ይህ ነገር እንዲፈጠር ከሚያደርጉት መሀል ከዚህ በፊትም ዘማሪ ጌዲዮን አስቻለው አንዴ ሲናገር ሰምተነዋል። በጣም በቤተ ክርስቲያን አገልጋዮች ላይ እዛ ያለው ችግር በጣም ከባድ እንደሆነ፣ እንዲህ አሁንም ዘማሪ ሳምም እንዳለ በዝምድናና ብር እንደዛ በዛ አይነት ነገር እየተሰራ እንደሆነ ተናግረዋል ማለት ነው። ስለዚህ ቤተ ክርስቲያን ጋ ነው ማለት ነው ጥፋት ያለው፣ የቤተ ክርስቲያን አገልጋዮች ጋ ነው ጥፋት ያለው ብዬ ነው ማምነው። በጣም ከባባድ challenge ኦች እንዳሉ እናውቃለን። በተለይ ደግሞ አገልጋዮች ላይ ያለው challenge በጣም ከባድ ነው። እንዲሁም ደግሞ በሳሚ ሁኔታም ደግሞ ስታዩት ከባድ ነው፣ ከባድ ነው። መጽሐፍ ቅዱስ በሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 10 ላይ ጳውሎስ የተናገረው ቃል አለ። ዴማስ የአሁኑን ዓለም ወዶ ትቶኛል እንዳለው እዚህ ቦታ የምንመለከተው ዴማስ ጌታን እንዳልካደ ነው፣ ወይ ደግሞ ዓለምን ወዶ ከጳውሎስ እንደተለየ ነው የሚያሳየን። ያው በዚህ ዓለም ስንኖር ለስጋችን የሚያስፈልግ ነገር አለ፣ ወይ ደግሞ ስጋችን በጣም ምቾትን ይፈልጋል። እዚህ ጋር ከጳውሎስ ዴማስም የተለየው የአሁኑን ዓለም ወዶ፣ አሁን የአሁኑን ዓለም ምቾት ያለበትን ጊዜያዊውን ዓለም ወዶ ትቶኝ ሄዷል ነው እና ያለው። ስለዚህ እንደዚህ አይነት ነገር ደግሞ እንዳይፈጠር ማለት ሰው እስከሆንን ድረስ challenge ኦች አሉ። ያው ለስጋችን ምቾት እንፈልጋለን። ያንን ነገር ደግሞ መቀነስ ቢቻል አሪፍ ነው። በዚህ በኩል ቤተ ክርስቲያን አጠናክራ ብትሰራበት የሚል ሀሳብ አለን ማለት ነው። ከዚህ ጋር ደግሞ ተያይዞ በረከት ተስፋዬ፣ ዘማሪ በረከት ተስፋዬንም አንድ ጊዜ ያጋጠመው ነገር አለ። እስቲ እሱን እንስማው።
ስዘምር ሰምቶኝ የዛኔ ቁጥር 1 ካሴቴም አልወጣም ነበር እና ለምን አትዘፍንም አለኝ እና እዛው ቼክ ጻፈልኝ፣ የ500,000 ብር ቼክ።
ተሳስቼ ነው እንጂ ሰምቻለሁ። እሱን ሰምቼ ነው።
Anyway 500,000 ብር ማለት የዛን ጊዜ ዴክስ መኪና 40,000 ብር ነበር።
ስለዚህ ትከፋፈለው ቤት
ቤት ምን ማለትም ቀላል አይደለም።
እውነት እኮ ነው።
እና ግን የዛን ጊዜ ደግሞ በደንብ ይሄ እየጀመረ ነበር የጌታ ነገር እና 500,000 ብር ሲጽፍልኝ አንጀምና አልተደናገጥኩም። ከዛ አለቀስኩኝ እዛው። አንድ ይልቃል የሚባለው ወንድም አለ፣ ታውቂዋለሽ?
ይልቃል። አዎ።
እሱ ነበረ የዛለት። በቃ አለቀስኩኝ፣ ተናገርኩት ሰውየውን፣ እኔ የሚሸጥ ነፍስ የለኝም አልኩት።
የሚገርም እኮ ነው።
እኔ ነፍስ 500 አያወጣም።
በኢየሱስ የሚገርም ንግግር ራሱ።
እንዴት እኔን አከኝ አልኩት። ትንሽ ልጅ ነኝ፣ ብስለት የለኝም። ብቻ የሆነ ነገር control አደረገኝ። የዛለት እምባ እምባ ይለኛል የሆነ አላውቅም። ለካ መንፈስ ቅዱስ አሁን ሲገባኝ Holy Ghost ነው እንደዛ እንደሆነ ያደረገኝ፣ ገባሽ? እና በቃ እምባ እምባ አለኝ። እንዴት አንተ እኔን ትጠይቀኛለህ አልኩት። እንዴት ብትንቀኝ ነው፣ እንዴት ቢንቀኝ ነው፣ በቃ ተንቄያለሁ ማለት ነው ብዬ አለቀስኩኝ።
እኔ ገረመኝ የመለስክለት መልስ ራሱ አሁንም በጣም ገርሞኛል። የሚሸጥ ነፍስ የለኝም ያልከው በጣም ይገርማል።
እንግዲህ ቤተሰቦች በጣም የሚገርም ነው። ዘማሪ በረከት እንዲህ አጋጥሞታል ማለት ነው። ግን ያው እሱ አልፎታል እና በዘማሪ ሳሚ በኩል ደግሞ ስታዩት በአንድ በኩል በጣም ይከብዳል። ሌላው ደግሞ ብዙዎችን ያስቆጣና ያነጋገረው ነገር ምንድን ነው? ሌሎችንም invite አድርጓል። ሌሎችንም መጋበዙ እንደው ወደዚህ ነገር ግቡ ማለቱ በጣም ስህተት ነው የሚል ሀሳብ አለ። አዎ እሱም በጣም ትልቅ ስህተት ነው። እንግዲህ challenge እንዳለ ሁላችንም እናውቃለን። ዘማሪ አገኘሁ ይደግም እንደዚህ ብለው መስክረዋል።
ከዚህ ሁሉ በኋላ አንዳንድ ሰዎች ምን ብለዋል? አገኘሁ ይዘምርልን ብቻ ሳይሆን ለምንድን ነው የማይመሰክርልን ብለዋል አሉ። እንዴት ምን ራሱ ስታዩ እኮ ራሱ እኮ ምስጋና ጌታ ይመጣባቸዋል አይደለም ብዬ ገምታለሁ። ምክንያቱም በእኛ ውስጥ የሚታየው ጌታ ብቻ ነው። አሜን። ምክንያቱም የጌታ ክብር ነው እንደዚህ አደረሰን። ከሀና በኋላ ባልዘምር ጥሩ ነበር። ትንሽ ድምፄን አበላሸችብኝ። ከሚያስለቅሱኝ ትንሽ ዘማሪዎች መሀል አንዷ ናት። አለቅሳለሁ እስከ መጨረሻው ዘምራ እስከምትጨርስ ድረስ ብዙ ቦታ ስንገናኝ በእውነት እግዚአብሔር ጸጋ ያብዛላት ማለት እንደኔ ያድርግሽ አልልሽም፣ ከኔ በላይ ያድርግሽ ነው የምለው። ምክንያቱም እኔ ከኔ በላይ ያድርግሽ በመዝሙር ሳይሆን በብዙ ጉድለቶቼ ሳልደናቀፍ እስከ ዛሬ ስላገለገልኩ ማለት ነው። እሱን ማለቴ ነው።
Challenge ያዘምራል እንጂ ተስፋ አያስቆርጠኝም እኔ።
እንግዲህ እነዚህ ቪዲዮዎች በአጠቃላይ ሰብሰብ አድርጌ ይዤላችሁ መጥቻለሁ። ይህን ቪዲዮ like አድርጉ። ለዚህ ቻናል ደግሞ አዲስ ከሆናችሁ ይህንን channel subscribe በማድረግ ቤተሰብ ሁኑ። በቀጣይ ቪዲዮ ደግሞ በአሪፍና በተሻለ ቪዲዮ እንገናኛለን። እስከዛ ባላችሁበት ቦታ የጌታ ሰላምና ጸጋ ይብዛላችሁ።
ሰዎችን ወደ እግዚአብሔር የሚያስጠጋ፣ እንዲያዩ የሚያደርግ ጌታ በእኔ ሕይወት ላይ ያለው ጥሪ ነው። ያው የአይን ብርሃን እንዲሰጠኝ አይደለም እኔ ወደ ኢየሱስ የመጣሁት። ኢየሱስን የተከተልኩት እሱን ፈልጌ ነው። እሱ ሕይወት ስለሆነ፣ ለእኔ ሕይወት ስለሆነ እሱን ፈልጌ ነው ወደ ኢየሱስ የመጣሁት። Talent ያላቸው ሰዎች ራሳቸው መንቃት ነው ያለባቸው።
ሳሚ ዘፈን መዝፈን የራሱ ፍላጎት ነው። እሱን ልቃወመው አልችልም። ነገር ግን ለቤተ ክርስቲያን ወጣቶች ያቀረበውን ጥሪ እቃወማለሁ። ለጌታ ቤት ደፋ ቀና እያሉ ጮርናቄ እየበሉ የሚያገለግሉ ወጣቶችን ኑ ዘፈን ስሩ፣ ኑ አብረን እንበልጽግ፣ ኑ አብረን እንደግ ብለህ ያቀረብከውን ጥሪ እቃወማለሁ። ራስህን ችለህ የፈለግከውን መሆን ትችላለህ። እኔ በአንተ ላይ ልፈርድ አቅሙም ስልጣኑም የለኝም። ነገር ግን ወጣቶችን ጥሪ ማድረግን ፍጹም ልክ አይደለም። እንዴ ኑ ንቁ፣ church ውስጥ ያላችሁ ወጣቶች፣ talent ያላችሁ እንዴ ኧረ ይሄማ ልክ አይደለም። ሲጀምር አንድ ሰው talent ስላለው ብቻ ዘማሪ አይሆንም። አንድ ሰው talent ስላለው ብቻ ቤተክርስቲያን ቦታ ልትሰጠው አይገባም። መጽሐፍ ቅዱስ መማር፣ ከቅዱሳን ጋር ያለውን ህብረት ማጠናከር ብዙ የሚጠበቅበት step አለ። እኔ ስለ አንተ ላይ ራስህ ላይ ስለወሰንከው ውሳኔ አይደለም የምቃወምህ። እኔ የምቃወምህ ወጣቶች ላይ ስላደረከው ጥሪ ነው። ምሽት night club መጨፈር ለአንተ ይሆናል ብርቅ የሆነብህ። በቃ መሮን የወጣንበት ዓለም ነው። ብዙዎቻችን እንዴ አስጠልቶን ከወጣንበት ዓለም ኑ ብለህ ትጠራናለህ።
አሁን ዘማሪ ሳሚ ወደ ዓለሙ ሄጄ ሙዚቃ ሰራለሁ ስራ ነው ብሏል። ግን እኔ በሌላ angle እናሳያችሁ ይህንን ሀሳብ በእውቀት ብቻ challenge አድርጉኝ። ይሄ ዝም ብላችሁ የምታወሩ ሰዎች comment እንዳታደርጉ። ዘማሪ ሳሚ አሁን እሄዳለሁ ስላለ በሱ ውሳኔ ላይ ሆኜ ነው የማወራው። እሱን በእግዚአብሔር ቃል እውቀት አሳድገን ነው ጠንካራና ብርቱ ኃያል አድርገን ወደ ዓለም ሄዶ የእግዚአብሔርን ሀሳብ በጥበብ ቢናገር የሚል ሀሳብ አስባችሁ ታውቃላችሁ? ይህንን እንደዚህ ብናደርግስ ትውልድን ከቤተ ክርስቲያን ውጪ ያለውን ዓለም ሙዚቃውን ዓለም በክርስቶስ እውቀት መቃኘትስ እንዴት ታዩታላችሁ? በእውቀት ብቻ challenge አድርጉኝ።
ከዓለም ጋር ተጣብቄ በኃጢአት ከመርካት ርቄ ጸጋው ገለጠና አስካደኝ ወረሰኝና መንፈሱን አፈሰሰና ለያየኝ የራሱ አረገኝና ከዓለም ጋር ተጣብቄ በኃጢአት ከመርካት ርቄ ጸጋው ገለጠና አስካደኝ ወረሰኝና መንፈሱን አፈሰሰና ለያየኝ የራሱ አረገኝና። በዚች ዓለም ግብዣ ስጋዬ ይስማማል፣ ግን ስጋን ጎስሞ መኖሩ ይሻላል። የሕይወት እርካታ የነፍስም መካሻ አንተ ብቻ ከሆነ የክብር መጨረሻ። ከዛሬ ጀምሮ ሳልሆን እንደ ድሮ አንተን ብቻ እያየው መኖርን እሻለው። ከዛሬ ጀምሮ እያየው መኖርን እሻለው። ፍጻሜው ጥፋት ከሆነ ከክፋት ጎዳና መልሶ በከበረው ደሙ አነጻኝ በቅዱስ መንፈሱ ቀድሶ። ጌታ ውርደቴን ተዋርዶ መከራዬን ተቀብሎ እስከ ሞቱ ድረስ ፈጸመው ራሱን በመስቀል ላይ ገድሎ። የመንግስት ሚስጥር ይግባኝ በሕይወቴ፣ ለወጥ ያክብር ይሄ ማንነቴ። ለመንግስት ጉዳይ ወስኜ ስነሳ እንኳን ለሚጠፋው ዓለም ለነፍሴም አልሳሳ።
ስለ ሳሚ በሰራው ቪዲዮ ሁላችሁንም ይቅርታ ጠይቃለሁ። አዎ፣ ሁላችን አስመሳዮች፣ ሁላችን ፈራጆች፣ ሁላችን ውሸታሞችን፣ ሁላችን ሳሚ ወደቀ፣ ሳሚ ዘፈን ልዘፍን ነው ብለን ሁላችን በየሚዲያው ተቀባበልን። ወረኛ ሳሚ ላይ ፈረድን፣ ጻፍን የራሳችንን ሀሳብ። ሳሚን እናግዘው በቃ። ሳሚ ተቸግሮ እያለ ሁላችን ዞር ብለን ዛሬ እሱ ሲወድቅ ሁላችን ለመፍረድ እንቸኩላለን። እስቲ እንናጠቀው ካለን ይህን የመሰለ መዝሙር ዘምሮ እግዚአብሔርም እኮ ጠይቀናል። ተርቤ አበላችሁኝ፣ ተጠምቼ አጠጣችሁኝ፣ ታርዤ አለበሳችሁኝ ይለናል። ከመፍረድ ይልቅ እንታደገው፣ እናግዘው። ሁላችን በውጭም በሀገር ውስጥ ያለን ኢትዮጵያውያን እባካችሁ አንፍረድ።
የሙጥኝ ላለው አንተን የሙጥኝ ከራኩበት ስፍራ እየቀረብኩኝ የሚተርፈው ሕይወት እንዲበዛልኝ የቃልን እውነት ለልቤ አብራልኝ። ከዛሬ ጀምሮ ሳልሆን እንደ ድሮ አንተን ብቻ እያየው መኖርን እሻለው። ከዛሬ ጀምሮ።
ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ የሆነ ጸጋና ሰላም ለእናንተ ይሁን። ውድ የአባቴ ብሩካኖች፣ ክብር ለጌታ ለእግዚአብሔር ይሁን። እግዚአብሔር ስም ይባረክ። ስለ አንድ ነገር መልእክት ለማስተላለፍ ነው ወደዚህ የገባሁት። እግዚአብሔር ይባረክ። በጣም እጅግ አድርገን የምንወደው ወንድማችን ዘማሪ ሳሚ ጌታ ኢየሱስ ክርስቶስን በዝማሬ ሲያገለግል እንደነበረ ሁላችን እናውቃለን። በዝማሬዎቹ እኔም ቤተሰቦቼም እንዲሁም ደግሞ ወንድሞቼም ጓደኞቼም ተባርኮበታል። እግዚአብሔር ደግሞ በአፉ አልፎ የሚናገሯቸው ቃሎች እጅግ በጣም የሚደንቁ፣ ውስጣችን የሚረኩ፣ እግዚአብሔርን መንግስት እንድንፈልግ የሚረዱ ዝማሬዎችን ሲያወጣ የነበረ ወንድማችን አሁን ደግሞ በሚዲያ ላይ በተለቀቀው ከጌታ ፊት ኮብልሎ ወይም fail በማድረግ ወደ ዓለም እንደገባም እንዲሁ ዝማሬ ትቶ ዘፈንን ለመውጣት እንዳቀደ ከአፉ ሰምተናል። ነገር ግን ዘፈንም ያውጣ፣ ወደ ጌታም በንስሐ ይመለስ። ነገር ግን ስለ አንድ ነገር መልእክት ላስተላለፍ ፈልጋለሁ። እሱ ብቻ አይደለም፣ ብዙ ነቢያቶች፣ ብዙ ሐዋርያቶች፣ ብዙ ዲያቆኖቶች በእነዚህ አይነት መንገድ ይጠቃሉ። ምክንያቱም ከጎናቸው የሚሆን ወይም አገልጋይ ወይም ፓስተር ወይ አስተማሪ ወይም የቤተ ክርስቲያን ሽማግሌ በማጣት የተነሳ በኑሯቸው የተለያየ ፈተናን የተለያየ ችግሮችን በማለፍ ውስጣቸውን ያለው ጸጋን ወደ ውጭ አውጥቶ ለብዙዎች ማስተማሪያ እንዳይሆን ወደ በታች እያደረጉ ብዙዎቹን ማንጻት የሚችልበትን ጸጋ ይዞ ወደ ጌታ ፊት መቅረብ እየቻሉ ነገር ግን ፈላጊ ያጡት ብዙ ትውልድ በምድር ላይ እንዳለ እናውቃለን። ይሄ የማይደበቅ ነው። ነገር ግን ስለ ሳሚ ስለ ወንድማችን ተጠያቂ ብዬ የማስበው ነገር ወንድማችን ምንም ይሁን ምንም ያደርግ፣ ነገር ግን ስለ ወንድማችን እኛም ተጠያቂዎች ነን፣ ቤተክርስቲያኗም ተጠያቂ ነች። አብሮ ከእሱ ጋር የሚዘምሩት የሚያገለግሉት ፓስተሮች፣ ሐዋርያቶች ሁሉ የሱ ወደ ዓለም መሄድ ተጠያቂዎች ናቸው ማለት ነው። ምክንያቱም አንዳንድ ነቢያቶች ዘይትን በመቸርቸር፣ አንዳንድ ነቢያቶች አሁን በዚህ ሰዓት ኑሮ በተወደደ ጊዜ በብልቃጥ አንዳንድ ሺህ ብር እየሸጡ እነሱ ተወዳጅነትን አግኝቷል። አንዳንዱ በውሃ እየጸልዩ እግዚአብሔር አምላክ የሰጠን ውሃ ወደ ሃይላንድ በመቀየር በመጸል ኑሯቸውን እያሻሻሉ የተለያየ የገንዘብ ምንጭ ማግኛ መንገድ ፈጥሯል። ነገር ግን ወንድማችን ጌታ ኢየሱስን በዝማሬ ያገለገለ የተለያየ ፈተናዎችን ስለገጠሙ አሁን በዚህ ሰዓት በዚህ ወጥቷል። ነገር ግን ለዚህ ተጠያቂዎች እኛ ነን። ለአንዳንዶቹ ትፎዞ የሆነ፣ ለአንዳንዶቹ ገንዘብ ምንጭ የሆነ፣ ለአንዳንዶቹ የአገልግሎትን ማበረታቻ እየሰጠን፣ ለአንዳንዶቹ በርታ ያለን፣ ነገር ግን እንደነዚህ አይነት እግዚአብሔርን ቃል ሀሳብ ለሚናገሩት ቦታ በማሳጣት ወደ ዓለም በመሸኘት ያላችሁ ሐዋርያቶች፣ ፓስተሮች፣ ዲያቆኖቶች የዚህ ብላቴና እጅ እናንተ ላይ ነን። ምክንያቱም እሱም የራሱ የሆነ ምክንያት ሊኖር ይችላል። ነገር ግን ከእናንተ የሚቀር ስላለ፣ ከኔ የሚቀር ስላለ፣ ስለዚህ ሁላችን ስለዚህ ወንድም እንጸል። እግዚአብሔር ይባርካችሁ።
ፍጻሜው ጥፋት ከሆነ ከክፋት ጎዳና መልሶ በከበረው ደሙ አነጻኝ በቅዱስ መንፈሱ ቀድሶ። ጌታ ውርደቴን ተዋርዶ መከራዬን ተቀብሎ እስከ ሞቱ ድረስ ፈጸመው ራሱን በመስቀል ላይ ገድሎ። እንደገና ነሳኝ ታላቅ ነው ምሕረቱ፣ እንደገና ወለደኝ ኢየሱስ በሞቱ።
ጸልለት ለደከመ መንገዱ ለተጣመመ ጉድፉን አታጥራ ባልንጀራህን ትተህ የራስህን። እገሌ ደከመ እገሌ በረታ ምን ይረባል አንተ ያመቱ ካታ ውካታ። ሸተት ሸተት ሲል ወንድምህን ካየ ወሬውን ተውና አጸልለት ተግተህ ተግተህ።